ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል።
ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ እንደምን አላችሁ? ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላምና በጤና ደረሳችሁ። ለዛሬ የገናን በዓል ምክንያት በማድረግ ቀኑን የሚገልጽ ወይም የሚያስረዳ፣ ለምን ኢትዮጵያ በዛሬ ቀን ገናን እንደምታከብር ከተለያዩ ምንጮች ያገኘሁትን መረጃ ወደ እናንተ አደርሳለሁ። እስከ ዝግጅቱ መጨረሻ አብራችሁኝ በመሆን እንድትከታተሉ በአክብሮት ጋብዛለሁ። የኢትዮጵያ ገና ለምን ታህሳስ 29 ይከበራል? የኢትዮጵያ ቤተ ክርስቲያን የዘመን አቆጣጠር ከአውሮፓውያን የዘመን አቆጣጠር የተለየ ነው። አንደኛ፣ 7 ዓመት ከ8 ወር ከ10 ቀን ልዩነት አለ። ሁለተኛ፣ እያንዳንዱ ወር የሚይዛቸው ቀናት ልዩነት አላቸው። በእያንዳንዱ ወር ውስጥ ከ6 እስከ 10 ቀናት የሚደርሱ ልዩነቶች አሉ ይላሉ በኢትዮጵያ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን ቀመር ወይም ባሕረ ሐሳብ ዙሪያ መጽሐፍትን ያሳተሙት መጋቤ ጥበባት በእምነት ምትኩ። የጎርጎሮሳውያኑ የዘመን አቆጣጠር እስከተጀመረበት ድረስ መላው ዓለም ተመሳሳይ የዘመን አቆጣጠር እንደነበረው ይታመናል የሚሉት መጋቤ ጥበብ በእምነት፣ ነገር ግን በ1382 ዓ.ም. የካቶሊክ ቤተ ክርስቲያን ጳጳስ የነበረው ጎርጎሪዮስ የዘመን አቆጣጠሩ ችግር አለበት በሚል እንደገና አዲስ እንዲሰላ ወሰነ። ከዚያም በአንድ ዓመት ውስጥ 365 ቀን ከ6 ሰዓት ነው ያለው የሚለውን ሀሳብ በማንሳት በየዓመቱ አንድ አንድ ሰዓት ተጨምሮብናል ይላሉ። ስለዚህ እንደ መጋቤ ጥበብ በእምነት ይህ አንድ ሰዓት ተጠራቅሞ መጨመር አለበት በማለት ከኒቂያ ጉባኤ ጀምሮ ያለውን አስልቶ በማሰባሰብ 10 ቀን በመሙላት October 5 የነበረውን October 15 ነው ሲል አውጇል። ስለዚህ በእኛና በእነሱ መካከል እየቀነሰ የሚሄድ ቢሆንም የ10 ቀን ያህል ልዩነት አለን ይላሉ። እንግዲህ የኢትዮጵያ ቤተ ክርስቲያን ከኖህ ዘመን ጀምሮ የነበራትን የቀን አቆጣጠር ጠብቃ ይዛ የቀጠለችና ምንም ነገር ያላሻሻለች በመሆኑ የነበረው እንዳለ ነው ሲሉ ያስረዳሉ። በተመሳሳይ የኢትዮጵያ ቤተ ክርስቲያን ብቻ ሳትሆን የግብጽ ቤተ ክርስቲያንም ምንም አይነት ማሻሻያ አላደረገችም። ዘመን በአንድ ክብ ላይ አንድ ነጥቡን መነሻ አድርጎ ክቡን የመቁጠር ሂደት ነው የሚሉት ደግሞ መጋቢ ሰለሞን አበበ ገብረ መድኅን ናቸው። ዘመን መቁጠር የጀመረው ክርስትናው አይደለም የሚሉት መጋቢ ሰለሞን፣ ክርስትናው ከመጣ በኋላ ታላቁን ክስተት የጌታ የኢየሱስ ክርስቶስን መወለድ መነሻ አደረጉ ብለዋል። ይህም በአንድ ክብ ላይ የትኛው ነጥብ ላይ ሄጄ ነው መቁጠር የምጀምረው እንደማለት ነው። ምክንያቱም ዞሮ በሚገጥሙ በማያቋርጡ ተፈጥሯዊ ሁኔታዎች የምድርን ዙረት መሰረት አድርጎ ዘመናችን ስለሚለዋወጥ ነው የምንቆጥረው። ስለዚህ እንደ መጋቢ ሰለሞን በጁሊያን የዘመን አቆጣጠር ለቆጠራ እንዲመቸውና እንዲሞላለት በዘፈቀደ ያስገባቸው ወደ 44 ደቂቃዎች እና 56 ቁርጥራጭ ሰከንዶች ወይም micro seconds ተጨምረዋል። በኋላ ላይ ጎርጎሪዮስ ሲያርመው ከዓመታት በኋላ ተጠራቅመው እነዛ ድቃቂዎች 10 ተጨማሪ ቀናት ወልደው ተገኙ። ጎርጎሪዮስ እነዚህን 10 ቀናት ከናካቴው ተጎርደው ይውጡ የሚል አቋም ወሰደ ሲሉ ያስረዳሉ መጋቢ ሰለሞን። እርማቱ ሲካሄድ ለጊዜው በዓመት በ10 ዓመት የማይታሰቡ ቁርጥራጭ ሰከንዶች፣ ደቂቃዎች ቀን በመውለዳቸው ልዩነቱ እንደተፈጠረ የሚናገሩት መጋቢ ሰለሞን፣ እኛ እንግዲህ የጁሊያን ሳይታረም የቀረውን ይዘን በመሄዳችን በወራቱ ላይ በቀናት ላይ 10ም 8ም እንዲሁም በዓመታቱ ላይ ልዩነትን እየፈጠረ መጣ። ስለዚህ የመጀመሪያው ልዩነት ሲታረም የታረመውን አለማካተታችን ነው። እንደ መጋቤ ጥበብ በእምነት የአውሮፓውያኑ የቀን አቆጣጠር መሰረት ያደረገው በ735 ዓመተ ምህረት የተከሰተውን የሮም መቃጠል ነው። ከዛ ተነስተው ነው የአዲስ ኪዳን ዓመተ ምህረታቸውን የቀመሩት።
የኢትዮጵያ ቤተ ክህነት ግን እንዲህ አይነት ክስተቶችን መሰረት እንዳላደረገች የሚናገሩት መጋቢ ጥበብ በእምነት፣ ምክንያቱ ደግሞ እንዲህ አይነት ክስተቶች የዓመት ልዩነት ሊፈጥሩ ስለሚችሉ እንደሆነ ይገልጻሉ። የኢትዮጵያ ቤተ ክርስቲያን ለልደተ ክርስቶስ መነሻ የምታደርገው መጽሐፍ ቅዱስን ነው። ይኸውም የሉቃስ መጽሐፍ ምዕራፍ 1 ላይ ቅዱስ ገብርኤል በስድስተኛው ወር ወደ ድንግል ማርያም ተላከ ይላል። 6 ወር ማለት ከዛ በፊት አንድ ታሪክ አለ ማለት ነው። በዚያውም ምዕራፍ ላይ ቅዱስ ገብርኤል ወደ ዘካርያስ ሄዶ ዮሐንስ እንደሚጸነስ ብስራት ነግሮታል። የዮሐንስ ጽንሰት ከተከናወነ ከስድስተኛው ወር በኋላ ቅዱስ ገብርኤል ወደ እመቤታችን ሄደ ማለት ነው። ስለዚህ የጌታ ልደት መነሻ የሆነው የዮሐንስ ጽንሰት ወይም ልደት ነው። ዮሐንስ ደግሞ መቼ ነው የተጸነሰው የሚለውን ስናይ ዘካርያስ በቤተ መቅደስ ገብቶ ያጥን ነበር ይላል። ይህ ስርዓት ደግሞ በዓመት አንዴ የሚፈጸም ነው። እንደ መጋቤ ጥበብ በእምነት ያንን ጊዜ ለማወቅ ደግሞ ብሉይ ኪዳን ላይ ዘካርያስ ገብቶ ቤተ መቅደሱን ያጠነበትን ቀን በሰባተኛው ወር ከቀኑም በ10ኛው ቀን ነው። ዘሌዋውያን 16:29፣ ዘሌዋውያን 23:27 ላይ የሚለውን ማየት ያስፈልጋል። በተጨማሪም የአይሁዳውያን የቀን አቆጣጠር ደግሞ የሚጀምረው ከመጋቢት ነው። ከዚያ ተነስተን መስከረም ድረስ ስንቆጥር ሰባተኛው ወር ላይ እንደርሳለን። ስለዚህ ካህኑ ለሕዝቡ ስርየተ ኃጢአት የሚለውን የሚለምነው በመስከረም ወር ነው ማለት ነው ይላሉ መጋቤ ጥበብ። ስለዚህ በቤተ ክርስቲያናችን የብስራቱ ቀን መስከረም 27 ነው። ከዛ ደግሞ ከ3 ቀናት በኋላ ለሚስቱ ሄዶ ነግሯት ዮሐንስ ተጸነሰ። ከዚህ ከ6 ወር በኋላ ቅዱስ ገብርኤል ወደ እመቤታችን የሄደበት ቀን ስንቆጥረው መጋቢት 29 ይሆናል። ከዛ ደግሞ ተነስተን 9 ወር ከ5 ቀን ስንቆጥር ታኅሳስ 29 ላይ እንደርሳለን ይላሉ። የኢየሱስ ክርስቶስ ልደት መቼ ነው በትክክል መከበር ያለበት የሚለውን ለመመለስ ቤተ ክርስቲያን በይፋ በሚታወቅ መልኩ ልደቱን ማክበር የጀመረችው መቼ ነው የሚለውን ማየት አስፈላጊ እንደሆነም ደግሞ መጋቢ ሰለሞን ይናገራሉ። ቅዱስ መጽሐፍ የጌታን ልደት እንጂ የተወለደበትን ቀን አይነግረንም የሚሉት መጋቢ ሰለሞን በይፋ የተመዘገበ ታሪክ የምናገኘው በ4ኛው ምዕተ ዓመት ላይ ነው ይላሉ። አንዳንዶች በ3ኛው ምዕተ ዓመት የመከሩበት ምልክቶች አሉ የሚል ዘገባ ያቀርባሉ። ይህ ከሆነ ከዚህ የቀን ፍለጋ ውስጥ አሁንም ልዩነቶች ተፈጥረዋል። የተለያዩ ምሁራን የቀን ቆጠራን ለማካሄድ ባሕረ ሐሳብም ሆነ ጎርጎሮሳውያን ወደ ኋላ ሲሄዱ ስህተት መፈጸማቸውን የሚናገሩት መጋቢ ሰለሞን ከዛ ይልቅ ከኢየሱስ ልደት ጋር ያለውን ቀን ለመለየት መጽሐፍ ቅዱስን መመልከት ይሻላል ይላሉ። ኢየሱስ ክርስቶስ በተወለደ ጊዜ የነበሩት ምልክቶች የታላቁ ቄሳር መኖር፣ የሕዝብ ቆጠራ እንዲካሄድ ማዘዙ፣ የኮከቡ መታየት ወይም ስነ ከዋክብት ተመራማሪዎች ወደ ኋላ ሄደው እንዲመረምሩ ስለሚያስችላቸው፣ በይሁዳ ላይ ሄሮድስ የሚባል ንጉሥ መኖሩ፣ ጴንጠናዊው ጲላጦስ በሮም ላይ ገዢ ሆኖ መሾሙ፣ እነዚህ ታሪካዊ ክስተቶችን ከመጽሐፍ ቅዱስ ውጭ ካሉ ሰነዶች ጋር አያይዘን ካየን ሁለቱም የዘመን አቆጣጠሮች ወደ ኋላ ተሄዶ ሲመረመሩ ስህተት አለባቸው ሲሉም ሀሳባቸውን ያጠናክራሉ። በጎርጎሮሳውያኑ 7 ዓመት ወደ ኋላ፣ በእኛ ደግሞ 15 ዓመት ወደ ኋላ ተመልሶ ነው ታሪካዊ ሁነቶች የተከሰቱት የሚሉ ጥናቶች ወጥተዋል ይላሉ መጋቢ ሰለሞን። እንደ መጋቢ ሰለሞን ከሆነ የኢትዮጵያ ወንጌላውያን ክርስቲያኖች ልደት፣ ሞትና ትንሣኤ አበይት በዓላት አድርገው የሚቆጠሩ ናቸው። በኢትዮጵያ ውስጥ በቀደምት ክርስትና ነበር። ቀዳሚውም ክርስትና ወደ 2000 ዓመት ኖሯል። ይህ ሀገር የክርስትና ውርስ እና ቅርስ አለው ይላሉ። ምንም እንኳ ወንጌል አማኞች በአንዳንድ አስተምህሮቶች እና ትውፊቶቻቸው ከቀዳሚቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቢለዩም፣ ነገር ግን የጌታ ልደት በማክበሩ ላይ ያንኑ ቀዳሚውን ይዞ መሄዱን መርጠዋል ሲሉም ያስረዳሉ። ምክንያታቸው ደግሞ የትኛውንም ለመምረጥ ምንም የተለየ መጽሐፍ ቅዱሳዊ መሰረት የለም የሚል ነው። ይልቁንም ትውፊትን ነው የመረጥነው ማለት ነው ብለዋል። የኢትዮጵያ ካቶሊክ ቤተ ክርስቲያን በሄደችበት ሀገር ያለውን ባህልና አካሄድ በመከተል የእምነት ስብከቷን እንደምታካሂድ የሚናገሩት መጋቢ ጥበብ በእምነት፣ በዚህ የተነሳ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የተለየ የቀን አቆጣጠር አትከተልም ብለዋል። ኢትዮጵያና ኤርትራን ጨምሮ ሌሎች ሀገራት ገናን ዛሬ ያከብራሉ። እነዚህን ሀገራት የሚያመሳስላቸው አንድ ጉዳይ የኦርቶዶክስ ሃይማኖት ነው። ሌላኛው ደግሞ የቀን አቆጣጠር። ከአፍሪካ ኢትዮጵያ፣ ኤርትራ እና ግብጽ በተለይም የኮፕቲክ ኦርቶዶክስ ቤተ ክርስቲያን እምነት ተከታዮች ያሉ ክርስቲያኖች ገናን በየዓመቱ ታህሳስ 29፣ በ4 ዓመት አንድ ጊዜ ደግሞ ታህሳስ 28 ያከብራሉ። አብዛኛዎቹ ምዕራባውያን ሀገራት የግሪጎራውያን የቀን አቆጣጠር ነው የሚከተሉት። የቀን አቆጣጠሩን የፈጠረው በ1582 ሊቀ ጳጳስ ግሪጎር ነበር። አብዛኛዎቹ የቀድሞ ሶቪየት ህብረትና የመካከለኛው ምስራቅ ሀገራት ደግሞ ከክርስቶስ ልደት በፊት በ45 በጁሊየስ ቄሳር የተፈጠረውን Julian calendar ወይም የጁሊያን የቀን አቆጣጠር የሚከተሉ ናቸው። አሁንም ቢሆን በርካታ ሀገራት ኦፊሻላዊ የቀን አቆጣጠራቸውን በግሪጎር አድርገው ለሀገር አቀፍ በዓላት ጁሊያንን የሚጠቀሙ አሉ። ከኢትዮጵያ፣ ኤርትራና ግብጽ በተጨማሪ ሩሲያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ካዛኪስታን፣ እስራኤል፣ ቡልጋሪያ፣ መቄዶንያ፣ ጆርጂያ እና ሞልዶቫ ዛሬ የኢየሱስ ክርስቶስን ልደት እያከበሩ የሚገኙ ሀገራት ናቸው። ግሪክ፣ ቆጵሮስ፣ ሮማኒያ የሚገኙ የኦርቶዶክስ እምነት ተከታዮች ግን ገናን ያከበሩት ከግሪጎር አቆጣጠር ማለትም ታህሳስ 15 ነው። ከላይ የገለጽናቸውን 14 ሀገራት በተጨማሪ አርሜኒያ በራሷ የቀን አቆጣጠር ነው ገናን የምታከብረው። አርሜኒያ ገናን ታህሳስ 28፣ በ4 ዓመት አንዴ ደግሞ ታህሳስ 27 ታከብራለች። ኢትዮጵያ የራሷ የቀን አቆጣጠር ያላት ሀገር ናት። የቀን አቆጣጠሩ ከኮፕቲክ ኦርቶዶክስ እምነት ቀን አቆጣጠር ጋር ተመሳሳይነት አለው። ልክ እንደ ኢትዮጵያ ሁሉ የኮፕቲክ ኦርቶዶክስ እምነት ተከታዮች ገናን ከምዕራቡ ዓለም በ13 ቀናት ዘግይተው ያከብራሉ። ጥምቀትና ፋሲካ በዓልን የሚያከብሩት ቀንም ጥምቀትና የፋሲካ በዓልን የሚያከብሩበት ቀንም ከምዕራቡ በቀናት ልዩነት ያለው ነው። ኢትዮጵያ ውስጥ ያሉ የኦርቶዶክስ፣ ካቶሊክ፣ ኢቫንጀሊካል እንዲሁም ጴንጤኮስታል እምነት ተከታዮች እና ሌሎች የክርስትና እምነት ተከታዮች ገናን የሚያከብሩት ዛሬ ነው። ኤርትራ በበኩሏ ኦፊሻላዊ የቀን አቆጣጠሯን በግሪጎር ብታደርግም የክርስትና እምነት ተከታዮች ግን የኦርቶዶክስ ቀን አቆጣጠርን ይከተላሉ። በዓለማችን ያሉ የኦርቶዶክስ እምነት ሆነ የሌሎች ክርስትና ሃይማኖት ተከታዮች ገና ከመድረሱ በፊት ያሉትን ቀናት በጾም እንዲሁም በጸሎት ያስቧቸዋል። የገና አከባበር ከአገር አገር የተለያየ ቅርጽ አለው። ለምሳሌ ሩሲያ ውስጥ ያሉ ክርስቲያኖች ከአዲስ ዓመት መባቻ እስከ ገና ያሉትን 7 ቀናት በቀን 12 የተለያዩ አይነት ምግቦችን በመብላት ያሳልፋሉ። ዓላማው ደግሞ 12ቱን ሐዋርያት ማሰብ ነው። ዩክሬን ውስጥ ደግሞ የበዓሉ አክባሪዎች ከቤት ቤት በመዘዋወር ዝማሬ በማሰማት ነው ቀኑን የሚያሳልፉት። ቤላሩሳውያን ለዕለቱ ቂጣና አሳ ያዘጋጃሉ። ሞንቴኔግሮ ደግሞ ውስጡ ሳንቲም ያለበት ድፎ ዳቦ ይደፋሉ። ዳቦ ሲቆረስ መልካም እድል ይዞ እንደሚመጣ በማመን። ሰርቢያ ውስጥ ገና የሚዘከረው ልክ እንደ ቡሄ ከጫካ ዛፍ ተቆርጦ ከተሰበሰበ በኋላ እሱን በማቃጠል በዙሪያው ተሰብስበው እራት በመብላት ነው። ጆርጂያውያን ደግሞ ወደ አውራ ጎዳናዎች በመውጣት የኢየሱስ ክርስቶስን ልደት ይዘክራሉ። ኢትዮጵያም ቢሆን የበዓሉ መሰረት አንድ ቢሆንም አከባበሩ ከቦታ ቦታ ይለያያል። ነገር ግን አብዛኛውን ምዕመን በዓሉን ወደ ቤተ እምነቶች በመሄድ ከዚያም መልስም በጋራ ማዕድ በመቁረስ ያከብረዋል። እንግዲህ ውድ አድማጮች፣ ለዛሬ የምናከብረውን የክርስቶስ ልደት ምክንያት በማድረግ የበዓሉን አመጣጥና የቀን አቆጣጠራችን ከሌሎች ያለው ልዩነት የሚያሳዩ መረጃዎች አቅርቤላችኋለሁ። መረጃዎቹን እንደወደዳችኋቸው ተስፋ አደርጋለሁ። እንግዲህ መልካም በዓል እንዲሆንላችሁ እየተመኘው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም በዓል በድጋሚ።
ተወልደ እምድንግል ተወልደናሁ እምድንግል።